السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ ቤተሰቦቼ ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ነው? ሰላማችሁ ይብዛልኝ በያላችሁበት። ያው ዛሬ ጅሙዓ ነው። መልካም ጅሙዓ በያላችሁበት ለሁላችሁም ክርስቲያን ቤተሰቦቼ መልካም አርብ ይሁንላችሁ። ያው ብዙ ጊዜ በአረብ ሀገር ጅሙዓ ቀን እረፍት ነው። ያው እረፍት የሆናችሁ መልካም እረፍት፣ ስራ የሆናችሁ ደግሞ መልካም ስራ ይሁንላችሁ ብያለሁኝ። ዛሬም በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ የሆነ ታሪክ ነው የማጫወታችሁ። ታሪኩ አማትና ምራት ነው የሚለው እና አንዲት ሴትዮ ነበረች፣ ሶስት ወንድ ልጆች አሏት እና በደንብ አዳምጡኝና መጨረሻ ላይ ያው ምን ለማለት እንደፈለኩ ይገባቸዋል። እና አንድ ሴትዮ ነበረች፣ ሶስት ወንድ ልጆች አሏት። ሶስቱም ወንድ ልጆቹ አድገው ለትዳር ከደረሱ በኋላ ትዳር ይይዙና ከቤት ይወጣሉ። ማለትም ለብቻቸው መኖር ይጀምራሉ። ከዛ አንድ ቀን እናታቸው ሶስቱንም ልጆቿን በየተራ እየሄደች መጠየቅ ወይም ደግሞ ዚያራ ማድረግ ፈለገች። በመጀመሪያ ከትልቁ ልጇ ቤት ሄደች። እዛ ሄዳ ከነሱ ጋር አድራ ጠዋት ስትነሳ ማለትም ለፈጅር ሰላት ስትነሳ የውዱ ውሃ ጠየቀችና የልጇን ሚስት ማለት ነው የልጅ ሚስት የውዱ ውሃ ሰጠቻት። እናቲቱም ደግሞ ውዱ አድርጋ ሰግዳ ከዛ የተረፋትን ውሃ ከተኛችበት አልጋ ላይ ደፋችው። ያው የደፋችው እንትን ለማስመሰል ማለት ነው። Like ስሙን ባልጠራም ይገባቸዋል። ብቻ አልጋዋ ላይ የተኛችበት ላይ ደፋችው ውሃውን። ከዛ በኋላ የልጅ ሚስት ስታየው በጣም ተቆጣች። እንዴት እንደዚህ ታደርጊያለሽ? ለምን ትደፊያለሽ? አሚን ለምን ትሸኛለሽ? እሷ የመሰላት ሽንቷን የሸናች ነውና እንዴት እንደዚህ ታደርጊያለሽ ምናምን ብለው ጮኸችባት። ሴትዮዋ ግን ለፈተና ነው ውሃውን አልጋ ላይ የደፋችው እንጂ ያው የእውነት አድርጎ አይደለም ያንን። ለማንኛውም እንደዛ ብላ ተቆጣቻት። ሴትዮዋ ደግሞ ያው ጉዞዋን ቀጠለች። ከመካከለኛው ልጇ ቤት ደግሞ ሄደች በሁለተኛው ቀንና እዛ አደረች። ልክ ከመጀመሪያ ልጇ ቤት እንዳደረገችው አይነት ድርጊት እዛም ሄዳ አደረገች። እዛ ካደረች በኋላ ጠዋት ስትነሳ የውዱ ውሃ ጠየቀች። አሁንም ከውዱ የተረፋትን ውሃ ደፋችው የተኛችበት አልጋ ላይ ማለት ነው። እሷ ደግሞ ከመጀመሪያ የበለጠ በጣም አመናጨቀቻት፣ በጣም ተቆጣቻት። እንዴት እንደዚህ ታደርጊያለሽ? እንዴት አልጋ ላይ ትሸኛለሽ? አንሽና እጠቢ፣ የአልጋውንም ልብስ ቀይሪ ብላ ከመጀመሪያዋ የበለጠ more እችኛይቱ በጣም አመናጨቀቻት፣ በጣም በሚያሳዝን ሁኔታ ማለት ነው። ማዘር ጉዟቸውን ቀጠሉና ከመጨረሻ ወይም ደግሞ ከትንሹ ልጃቸው ቤት ሂደው እዛ አደሩ በሶስተኛው ቀን። አሁንም ደግሞ ከመጀመሪያው እያደረጉ የመጡትን አይነት ድርጊት እዛም ቤት ሂደው አደረጉ፣ አደሩ። ጧት ሲነሱ ያው የውዱ ውሃ ጠየቁ። አሁንም ከዛ በኋላ ከውዱ ውሃ የተረፋትን አሁንም አልጋ ላይ ደፋቸው ማለት ነው። ከዛ የሶስተኛዋ ልጅ ሚስት ግን ስታየው በቃ የሆነ አዘነች። የኔ እናት ምንም ችግር የለውም እኔ አጽደዋለሁኝ፣ እኔ አጥበዋለሁኝ፣ አንቺ እዚህ ጋር ሁኚ አረፍ በይ፣ ምንም እንዳታስቢ በቃ ይሆናል አይደለ? በጥሩ መንገድ ትሪት አደረገቻት እና ሴትዮዋን በጣም ደስ አላት። ለመሰላችሁ መጀመሪያ ላይ እነዛ ሁለቱ በጣም አመናጭቀዋታል በጣም እና እችኛይቱ እንደዛ ስትላት በጣም ደስ አላት። ፈተናውን አለፈች ማለት ነው። ሶስተኛዋ ያው ማዘር መጀመሪያ ፈተና አይደለ ለፈተና አይደለ እንደዛ ሲያደርጉ የነበሩት እና የሶስተኛዋ ፈተናውን አለፈች። ከዛ ሶስቱም አንዷን ማለቴ ነው የሆነ ሰው ወርቅ ግዢልኝ ብሎኛል እና ያንን ወርቁን የምገዛላት ሴትዮ size ዋ ካንቺ ጋር ይመሳሰላል ብላ የእሷን size ወሰደች ማለት ነው። የእሷን size የጣቶቿንም የእጇንም ምናምን size ኡን ወስዳ ከዛ በኋላ ወርቅ ቤት ሂዳ በጣም ብዙ ወርቅ ገዛች።
ከዛ ሶስቱንም ልጆቿን ሰበሰበች ከነ ሚስቶቻቸው። ከዛ በኋላ የወርቅ ያንቺ ነው፣ እንደዚህ እንደዚህ አድርጌ ፈተና ፈትኛችሁ ነበረ፣ ፈተናውን ያለፍሽውና መልካሟ የልጄ ሚስት አንቺ ነሽ ብላ ያንን ስጦታ ሰጠቻት ማለት ነው። አሁን ይሄ ምንድነው? ቅድም መጀመሪያ ላይ የተናገርኩት ሁሉንም ከሰማችሁት ለማለት የፈለኩት ነገር ይገባችኋል ያልኩት መልካምነት ለራስ ነው። አያችሁት? እሷ የመጨረሻዋ መልካም ስላደረገች ምንዳዋን በቃ በመልካም ነገር ተከፈላት ማለት ነው። እነዚያ ግን ሁለቱ በጣም አመናጨቋት፣ በጣም ተቆጧት። እንደውም ሁለተኛዋ የአልጋውን ፍራሽ ሁሉ አንስተሽ አጽጂ ነው ያለቻት። አንሶላ ቀይሪ፣ የተደፋበት ነው ደግሞ ጠቢ ምናምን ብላ ነው እንትን ያለቻት ነው። የመጨረሻዋ ግን ምንም ችግር የለውም አለቻት። ለማንኛውም እሷ ፈተና ልትፈተናቸው ፈልጋ ነው። ፈተናውን ያለፈችው አንዷ ናት። ፈተናውን ያለፈችውም ደግሞ ያው በዛች ባደረገቻት ትንሽ ነገር ትልቅ መልካም ነገር ያገኘች ነው። አንዳንዴ መልካም ነገር ስናደርግ ለነዛ ሰዎች ብቻ ሳይሆን ጥቅሙ ለእኛም ጥቅም አለው። ለሰዎች መልካም ነገር ባደረግን ጊዜ መልካም ነገር ወደኛ ይመጣል። ለሰዎች መጥፎ ነገር ስናደርግ፣ መጥፎ ነገር ስናስብ፣ መጥፎ ነገር ደግሞ ተመልሶ ወደኛ ይመጣል ማለት ነውና እያንዳንዱ የምናደርገው ነገር እነዛን ብቻ ሳይሆን እኛንም ይጎዳል እና መልካም ነገር ለራስ ነው። መልካም መሆን ለራስ ነው። ስለዚህ መልካም ነገር ስናደርግ ለራሳችንም እያሰብን ማለት ነው። ለመሰላችሁ አያችሁት አሁን እሷ እንግዲህ ፈተና ነው ያዘጋጀችላቸው። ፈተናውን ያለፈችው አንዷ ናት። ምንም ችግር የለውም በማለት በቃ ጥሩ ቃል በመናገር ማለት ነው። ቃል ያው ከድርጊትም በላይ ነውና ጥሩ ቃል መናገር ራሱ ያኔ ትልቅ መልካም ነገር አለው ለማለት ነው። ለማንኛውም ታሪኩ ይህን ይመስል ነበረ። ያው በኢትዮጵያም ሆነ በዓለም ላይ አማትና ምራት ብዙ ጊዜ አይዋደድም አይደለ? ብዙ ጊዜ አማትና ምራት አይዋደድም እና እንደዚህ አይነትን ፈተና አለ በአማትና በምራት መካከል። ግን ያ ብቻ ሳይሆን በቃ መልካም መሆን ለራስ ነው ለማለት ያክል ነው። ለማንኛውም መልካም ጁሙአ ይሁንላችሁ። ብኹር በጣም ነው የምወደው። እንደኔ ብኹር የሚወድ አለ? እስኪ እጁን ያውጣ። እኔ በጣም ነው የምወደው። መልካም ጁሙአ በያላችሁበት፣ ስራ የሚሆናችሁ መልካም ስራ። በአዲስ ቪዲዮ ደግሞ እመጣለሁኝ። ታሪኩን ከወደዳችሁት ቪዲዮውን like አድርጉት።
ሙቀቱ አልተቻለም። 9ኛ ወር ገብቷል፣ ግን ብርድ መቼ እንደሚገባ አላውቅም እና ሙቀት ነው። ለማንኛውም ጁሙአ ጁሙአ እኔ እንጃ ጁሙአን እንደኔ የሚወደው አለ? ጁሙአ ቀን በጣም ደስ ይለኛል። በጣም የምወደው ቀን ነው። በሃይማኖታችንም የተወደደ ቀን ነው አውቃለሁኝ። ግን በቃ ለጁሙአ የተለየ ፍቅር አለኝ። ጁሙአ ጁሙአ በቃ ይሆናል አይደለ? በጧት መነሳት እፈልጋለሁ። አርፍጄ ከተነሳው ራሱ የሆነ እናደዳለሁኝ እና በቃ ጁሙአ ጁሙአ ፏ ማለት በጣም ደስ ይለኛል። እና ለማንኛውም ሁላችሁም በያላችሁበት ባላችሁ ነገር፣ የሌላችሁን ነገር አምጥታችሁ ሳይሆን ባላችሁ ነገር ፏ ማለት ትችላላችሁ። ፏ ብላችሁ ዋሉልኝ። መልካም ስራ ይሆንላችሁ። ታሪኩን ከወደዳችሁት like አድርጉ። መልካምነት ለራስ ነው የሚል አይነት ታሪክ ነው። በነገራችን ላይ ሳነብ ካገኘሁትኝ ነው ያካፈልኳችሁ። ያው የኔ ጽሁፍ አይደለም፣ ሳነብ ነው ያገኘሁትኝ እና ወደድኩት። ስወደው ለምን አላካፍላችሁም ብዬ ወደ እናንተም ይዤላችሁ መጣሁኝ። በቃ ይሄን እኮ አጭሼ ጨረስኩት። ለማንኛውም በሌላ ቪዲዮ ኢንሻአላህ እንገናኛለን። እስከዛው ድረስ ሰላም ሁኑልኝ። ሁላችሁንም በያላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ይሁን። መልካም ስራ ይሁንላችሁ። ውድ የሀገሬ ልጆች ሁላችሁንም ወዳችኋለሁ። Welcome ብያለሁ። ደግሞ አዲስ subscribe ኦች welcome፣ እንኳን ደህና መጣችሁ።
ቪዲዮ ደግሞ እንገናኛለን ኢንሻአላህ። እስከዛው ሰላም ሆኑልኝ። Subscribe ያደረጋችሁ subscribe አድርጉ። I love you ሁላችሁንም I love you ብያለሁ። ሁላችሁንም እወዳችኋለሁ። እየተለማመድኩ ነው ልብ ቅርጽ ለመስራት ማለት ነው። በእጃቸው ምናምን ይሰራሉ ነው። ለማንኛውም ቻው ውዶች፣ ሰላም አለይኩም። አላህ ከእናንተ